ሰላም ሰላም፣ ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት አለፈ? በጥሩ ሁኔታ አሳለፋችሁ? በጣም ጎበዝ ልጆች፣ ትምህርታችሁን በአግባቡ እያጠናችሁ ባላችሁም ጊዜ ቤተሰቦቻችሁን በስራ እያገዛችሁ እንዲሁም ደግሞ ከኔ ጋር የምንሰራቸውን የተለያዩ የፈጠራ ስራዎች በየቤታችሁ ጊዜ ሰጥታችሁ እየሞከራችሁ እንደሆነ አልጠራጠርም። ጎበዝ ልጆች፣ የራሳችሁን የፈጠራ ችሎታ ለማዳበር ተሰጧችሁን ለማውጣት ከኔ ጋር የምንሰራቸውን የተለያዩ ስራዎች በየቤታችሁ ጊዜ ሰጥታችሁ በመስራት ተሰጧችሁን ማውጣት ይኖርባችኋል። እሺ ልጆችዬ፣ በጣም ጎበዞች። እሺ ልጆች፣ ለዛሬ እንግዲህ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪማ ጎበዝ ልጅ ነው የሚያስታውሰኝ። በጣም ጎበዞች፣ ሁላችሁም ማስታወስ ችላችኋል። ልጆችዬ ዛሬ እዚች ጋር በወረቀት በቀላሉ የምትሰራ ወረቀትን በማጣጠፍ የምትሰራ ጀልባ ነው የምንሰራው። አያችኋት? በጣም ቀላል ናት አይደል? ስታዩዋት ራሱ በጣም ደስ ትላለች። የእውነት ጀልባ አትመስልም ልጆች? ትመስላለች አይደል? ዛሬ እንግዲህ የምንሰራው ልክ እንደዚህ በቀላሉ የምትሰራዋን ጀልባ ነው ልጆችዬ። ታዲያ እንደዚች ቆንጆዋን ጀልባ ለመስራት ደግሞ የሚያስፈልጉን ነገሮች አሉ። በዋነኛነት ልጆች ወረቀት ያስፈልገናል። በአካባቢያችሁ የምታገኙትን ማንኛውንም ወረቀት መጠቀም ስለሚቻል ወረቀት ታዘጋጃላችሁ። እንዲሁም ደግሞ መቀስና ማጣበቂያ። እነዚህን ሶስት ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ እንደተለመደው እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
ጓደኛዬ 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 ጓደኛዬ፣ የለበስሽው ያምራል፣ ፀጉርሽም ደስ ይላል፣ ከሁሉም ከሁሉም ጸባይሽ ይበልጣል። ጓደኛዬ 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 ጓደኛዬ፣ የለበስከው ያምራል፣ ጨዋታ ደስ ይላል፣ ከሁሉም ከሁሉም ጸባይ ይበልጣል። ጓደኛዬ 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 ጓደኛዬ፣ ጓደኛህስ ማነው ብለው ሲጠይቁኝ፣ ጓደኛሽ ሴት ናት ብለው ሲጠይቁኝ፣ ሁሌ በፈገግታ እየተሞላሁኝ አንቺ መሆንሽን እናገራለሁኝ፣ አንተ መሆንህን እናገራለሁኝ። ጓደኛዬ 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 ጓደኛዬ፣ አብረኝ ተጉዘህ አላሳፈርከኝም፣ ከፊቴ ተቀምጠህ አላሳጣኸኝም። ጓደኛዬ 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 ጓደኛዬ፣ ከኔ አትለይ ሁኚ መከታዬ፣ አብረን አጥንተናል፣ አብረን ተጫውተናል፣ መልካም ሀሳቦችን አብረን ተጋርተናል፣ ፈተና ሲገጥመን አብረን ተጋፍተናል፣ በሚያስቀና ፍቅር ቤተሰብ ሆነናል። ጓደኛዬ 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 ጓደኛዬ፣ የውሸት አይደለም የእውነት የእውነት ምሳሌ ይሆናል የኛ ጓደኝነት። ጓደኛዬ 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 ጓደኛዬ፣ እንቆቅልሽ በለኝ ንገረኝ ተረቱን፣ ጥናት ሳንረሳ ሳንተው ትምህርቱን። ጓደኛዬ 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 ጓደኛዬ፣ ልክፈት ምሳቃዬን ላጉርስ ምሳዬን፣ ብበላው ያንቀኛል ትቼ ጓደኛዬን፣ አውሳኝ መጽሐፍ በልና አብረን ፈተና ለማለፍ እንስራ ጠንክረን። ጓደኛዬ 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 ጓደኛዬ።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። በመጀመሪያ እዚህ ጋር ልክ አያችሁ፣ ልክ እንደኔ እኔ አራቱ ማዕዘኑ እኩል የሆነ በእኩል ሴንቲሜትር የተቆረጠ ወረቀት አዘጋጅቻለሁ። እናንተም በአካባቢያችሁ የምታገኙትን ወረቀት በመጀመሪያ አራቱም ጎኖቹ እኩል እንዲሆኑ አድርጋችሁ ቆርጣችሁ ታዘጋጃላችሁ። ካዘጋጃችሁ በኋላ በመጀመሪያ ወረቀታችንን በአንዱ ጎን ይዘን እኩል ሁለት ቦታ እናጥፈዋለን። እሺ ልጆች፣ በመጀመሪያ እንዳሳየኋችሁ ወረቀታችንን ሁለት እኩል ቦታ እናጥፋለን። በመቀጠል ደግሞ ከታች ያለውን የወረቀታችንን ክፍል ወደ መሃል አምጥተን እናጥፋለን። በተቃራኒውም ያለውን ወደ መሃል በማምጣት እናጥፋለን። እንደዚህ ካጠፍን በኋላ እንገለብጠውና ከላይ ያለውን ደግሞ ጥፋት የመጨረሻው ጥፋቱ ላይ አምጥተን እናጥፈዋለን።
በተቃራኒውም ከታች ያለውን ወደ ላይኛው ጥፋት ወስደን እናጥፈዋለን። ልክ እንደዚህ ከሆነልን በኋላ ጥፋታችን ጥፍ እናደርገዋለን። ከዛም በዚህ በኩል እንይዝና ይህንን የወረቀታችንን ጫፍ እንደዚህ በማድረግ እናጥፋለን። ከውስጥ ያለውንም በተመሳሳይ ጫፍና ጫፎቹን ይዘን ወደ ውስጥ እናጥፋለን። ከዛም ሰፊ ጥፋቱን ደርበን እናጥፍበታለን። በተመሳሳይ በዛኛውም ጎን ያለውን ወይም በታችኛውም ክፍል ያለውን ልክ እንደሱ አድርገን እናጥፈዋለን። እንደሱ ካጠፍን በኋላ ሁለት እኩል ቦታ አድርገን እናጥፈዋለን። በተቃራኒውም ያለውን ወረቀት በተመሳሳይ እናጥፈዋለን። ልጆችዬ ወረቀቱንም ገልብጠን ስናጥፍ ልክ መጀመሪያ ባጠፍንበት step ስለሆነ የምናጥፈው ቀስ ብላችሁ በጥንቃቄ እንዴት እንዳጠፍን በማየት ማጠፍ ይኖርባችኋል። ወረቀቶቹ ጫፎቹ በደንብ ወደ ውስጥ መግባታቸውን ካረጋገጥን በኋላ የጀልባችንን ክፍል ከፍተን እናየዋለን። ቅድም እንዳሳየኋችሁ አያችሁ፣ አሁን ጠበቅ አድርጎ የውስጡን ክፍል ስለያዘልን አሁን በቀላሉ ስናስተካክለው ልክ ይመጣልናል ማለት ነው። ከዛም ቀስ ብለን ወደ ውስጥ ከፈት እናደርገዋለን። አሁን እንደዚች ቆንጆ የጀልባ ቅርጽ መጥቶልናል። ወረቀታችንን ግን ቀጥ አድርገን ማስተካከል ስለሚኖርብን ቀስ እያልን ጥፋቶቹን በደንብ አድርገን እናስተካክላለን። እዚህ አድርገን በደንብ መታጠፉን ካረጋገጥን በኋላ በሱ ተመሳሳይ ወረቀት እዚህ ጋር የጀልባዋን የፊተኛዋን ክፍል ደግሞ እንሸፍናለን። እዚህ ጋር በመጀመሪያ እንለካና የተወሰነ ክፍሉን እንቆርጣለን። እዚህ እናደርግና ጥፋቷ ያለችበት ጋር ደግሞ ልክ በምታዩት መንገድ እንደዚህ አጠፍ እናደርገዋለን። በጣም ብዙ ትርፍ ስለሚመጣ አሁንም የምንፈልገው ቅርጽ እስኪመጣልን ድረስ እያስተካከልን እንሄዳለን። አሁንም ትንሽ በዚች ጋር ልቁረጣትና ከዛ አጣብቀን እናያታለን። ልጆችዬ ታዲያ እናንተም ልክ እዚህ ጋር አብረን እንደምንሰራው እኔ እንደማሳያችሁ እስኪመጣላችሁ ድረስ በትዕግስት ቀስ እያላችሁ በጥንቃቄ በመለማመድ ማምጣት ይኖርባችኋል። እኔ እዚች ጋር ትንሽዬ ጠንከር አድርጎ እንዳያይዝልኝ ብዬ ኮላ ይዤ መጥቻለሁ። በኮላዋ ትንሽዬ እዚህ ጋር በቀጭኑ ጠርዙን ከቀባው በኋላ ወረቀቴን ከላይ ያለውን የጀልባውን ክፍል ደግሞ አጣብቀዋለሁ። እሺ ልጆች ተመልከቱ። አሁን ሰፋ አድርገን በደንብ መጣበቁን እናረጋግጥና ጀልባችንን ሰርተን እንጨርሳለን ማለት ነው። አያችኋት? በጣም ቆንጆ የምታምር ጀልባ አይደለ? ልጆችዬ በቀላሉ ደግሞ ቀስ ብላችሁ መቅዘፊያን በመስራት እንደዚሁ ደግሞ የተለያዩ የራሳችሁን የጀልባችሁን ማድመቂያ በመስራት ደግሞ የበለጠ ጀልባችሁን ማሳመር ትችላላችሁ። ለምሳሌ እንደዚህ አድርገን ሁለት እንደዚህ የመቅዘፊያ እንዲመስሉ አድርገን ሰርተን እንደዚህ ጀልባችን ውስጥም ማስቀመጥ እንችላለን። አያችኋት ልጆችዬ? በጣም የምታምር በቀላሉ ወረቀትን በማጠፍ የተሰራች ጀልባ እንዴት ነው? ወደዳችኋት? በጣም ታምራለች አይደል? እናንተም እንግዲህ እንዲህ በቀላሉ ሳይከብዳችሁ በቀላሉ ወረቀትን በማጣጠፍና እንደዚህ አድርገን በቀላሉ የምንዝናናበትንና የራሳችንን የፈጠራ ችሎታ የምናዳብርበትን ስራ መስራት እንችላለን። ወረቀቶችን በማጣጠፍ እንደዚህ የተለያዩ ስራዎችን በመስራት እናንተም የፈጠራ ችሎታችሁን አውጡ። እሺ ልጆችዬ፣ የዛሬውን ስራ ወደዳችሁት? በጣም ጎበዞች። በሚቀጥለው ጊዜ ስንገናኝ ደግሞ በጣም የሚያምር ቆንጆ የግድግዳ ጌጥ ነው የምንሰራው። አበባ ያለው የግድግዳ ጌጥ፣ በጣም የሚያምር ቆንጆ ጌጥ። ልጆችዬ፣ ጌጡን ለመስራት ታዲያ የሚያስፈልጉ ነገሮች አሉ። በዋነኛነት በአካባቢያችሁ የምታገኙትን ማንኛውንም ወረቀት ታዘጋጃላችሁ። ማለትም ቀለም ያላቸውን ወረቀቶችም እንዲሁም ነጭ ወረቀት፣ እንዲሁም ደግሞ ማጣበቂያ፣ ወረቀት መጠምለያ፣ እነዚህም ነገሮች ያስፈልጉናል። መቀስም እንዳትረሱ። አሁን የነገርኳችሁን ነገሮች አዘጋጅታችሁ ዛሬ የሰራነውን ስራ በየቤታችሁ ሞክራችሁ እስከ ሳምንት ጠብቁኛላችሁ። እስከዛው ሁሌም እንደምላችሁ ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ። እሺ ልጆችዬ፣ በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።